ከሰማይ የወረደ ጊዜ ምን አይነት ሕግ ነው ይዞ የወረደው? የሕይወት ሕግ ነው ይዞ የወረደው። ምን አይነት ሕግ? የእግዚአብሔር አይነት የሕይወት ሕግ፣ መንፈሳዊ ሕይወት ሕግ። ስለዚህ አንድ ሰው በጌታ በኢየሱስ ክርስቶስ በሚያምንበት ጊዜ የሚያገኘው የሕይወት አይነት መንፈሳዊ የሕይወት ሕግ ነው። ሰማያዊ ማለት ነው። ሰው በእግዚአብሔር ቤት የምንኖርበት የራሱ የሆነ ሕግ አለው። ሰማያዊ ሕግ አለ፣ ምድራዊ ሕግ አለ። እያንዳንዱ ፍጥረት የራሱ የሆነ ሕግ አለው። ለምሳሌ ድመትን ብንወስድ ድመት አይጥን የመያዝ ሕይወቷ ውስጥ ሕግ አለ። በሕይወቷ ውስጥ አይጥን የመያዝ ሕግ አለ። ውሻ በሕይወቱ ውስጥ የመጮህ ሕግ አለው። እያንዳንዱ ሕግ አለው። የእግዚአብሔር ሕግ አለው። የሰው ሕግ አለው። ስለዚህ አሁን በእግዚአብሔር ቤት የምንኖርበት የራሱ የሆነ ሕግ አለው። ሰማያዊ ሕግ አለ፣ ምድራዊ ሕግ አለ። እያንዳንዱ ፍጥረት የራሱ የሆነ ሕግ አለው። ለምሳሌ ድመትን ብንወስድ ድመት አይጥን የመያዝ ሕይወቷ ውስጥ ሕግ አለ። በሕይወቷ ውስጥ አይጥን የመያዝ ሕግ አለ። ውሻ በሕይወቱ ውስጥ የመጮህ ሕግ አለው። እያንዳንዱ ሕግ አለው። የእግዚአብሔር ሕግ አለው። የሰው ሕግ አለው። ስለዚህ አሁን ጌታ ኢየሱስ ክርስቶስ ከሰማይ የወረደ ጊዜ ምን አይነት ሕግ ነው ይዞ የወረደው? የሕይወት ሕግ ነው ይዞ የወረደው። ምን አይነት ሕግ? የእግዚአብሔር አይነት የሕይወት ሕግ፣ መንፈሳዊ ሕይወት ሕግ። ስለዚህ አንድ ሰው በጌታ በኢየሱስ ክርስቶስ በሚያምንበት ጊዜ የሚያገኘው የሕይወት አይነት መንፈሳዊ የሕይወት ሕግ ነው። ሰማያዊ ማለት ነው። ሰው ባዶ ሊሆን አይችልም። ሰው በውስጡ ወይ እግዚአብሔር ይኖራል ወይ ሰይጣን ይኖራል። ከሁለት አንዱ ነው የሚሆነው። ማንኛውም ሰው ባዶ ሊሆን አይችልም። መጀመሪያ የሰው ልጅ አዳም የተፈጠረው የእግዚአብሔር መኖሪያ ይሁን ዘንድ ነው። ነገር ግን አዳም እግዚአብሔርን ወደ ሕይወቱ ሳይቀበል ቀረና የሰይጣንን ሕይወት ተቀብሎ ከገነት ተባረረ፣ ከገነት ወጣ። ስለዚህ የሰው ሕይወት የሚሞት ሕይወት ሆኗል። ስለዚህ ነው እግዚአብሔር ሕይወትን ወደ ምድር የላከው። የሚሞት ሕይወት መሆን የለበትም የሰው ሕይወት ብሎ እግዚአብሔር የዘላለም ሕይወት የሆነውን ኢየሱስ ክርስቶስ ወደ ምድር ልኳል። ኢየሱስ ክርስቶስ ስናምነው ለእያንዳንዳችን ሕይወትን ይሰጠናል። ይህ ሕይወት ሰማያዊ ሕግ አለው። የሕይወት መንፈስ ሕግ፣ በዛ ሕግ ነው የምንመራው ማለት ነው። ስለዚህ በፊት በብሉይ ኪዳን እግዚአብሔር ትእዛዛትን ለእስራኤል አስርቱን ትእዛዛት ሰጥቷል። ይህ ሕግ ከእነርሱ ውጪ በወረቀት ላይ በቀለምና በቀለም በነጭ ወረቀት ላይ ተጽፏል። ያ ሕግ የሚገል ነው። የሚገል ነው ማለት ሰው ያንን ሕግ ከተላለፈ የሞት ፍርድ አለበት። ሰውን የገደለ ይሞታል። የሆነ ወንጀል የሰራ ይሞታል። በቃ ሕጉ ገዳይ ነው። ነገር ግን እግዚአብሔር የእስራኤል ሕዝብ ሕጉን ስላልጠበቁ እግዚአብሔርም ምን አደረገ? ሌላን አማራጭ መንገድ አዘጋጀ። ከእንግዲህ ሕጌን በልቦናቸው ላይ በልባቸው ጽላት ላይ እጽፋለሁ አለ። ስለዚህ እኛ ጌታ ኢየሱስ ክርስቶስን በምናምንበት ጊዜ የእግዚአብሔር ሕይወት፣ የመንፈስ ሕይወት፣ የመንፈስ ሕይወት ሕግ በእኛ ውስጥ ይገባል። ስለዚህ የምንሆነው እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ አይጨልምም። የምንሆነው የእግዚአብሔር አይነት ሕይወት ነው የሚኖረን። እግዚአብሔር ብርሃን ስለሆነ ጌታ ኢየሱስም ብርሃን ስለሆነ የዚህ ዓለም ብርሃን ሆኜ መጥቻለሁ ነው የሚለው ጌታ ኢየሱስ። ስለዚህ ጌታ ኢየሱስን ሕይወቱን በምንቀበልበት ጊዜ የዚህ ዓለም ብርሃን የሆነው ጌታ በውስጣችን ሲገባ እኛም የዚህ ዓለም ብርሃን እንሆናለን። ውድ ወገኖች ሆይ፣ ሕይወትን የምንኖረው በተግባር ነው።
ይህንን ሕይወት በመለማመድ ነው የምናገኘው። ጌታ ኢየሱስ ክርስቶስ ከሰማይ የመጣ ሕይወት ነው። ከሰማይ የመጣ ዘር ነው። በእኛ ውስጥ በመንፈስ ነው የሚዘራው። በመንፈስ ነው በእኛ ውስጥ የሚገባው። የመንፈስ ክፍላችን ላይ ነው የሚገባው ኢየሱስ። ከዛ ከመንፈሳችን ጋር ይዋሃዳል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ከጌታ ጋር የሚተባበር አንድ መንፈስ ይሆናል። ስለዚህ ከጌታ ጋር ከተባበርን ከጌታ ጋር አንድ መንፈስ እንሆናለን። መንፈሳችን ነው ከጌታ መንፈስ ጋር አንድ የሚሆነው። መንፈሳችንና የጌታ መንፈስ ሲዋሃድ ባህሪያችን ተቀይሮ እንደ ኢየሱስ ይሆናል ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉም አዲስ ሆነዋል። ስለዚህ እንደገና ነው ኢየሱስን።